ኢትዮጵያ የግብርናውን ዘርፍ በማዘመን የእንስሳት ዘርፉን ምርታማነት ለመጨመርና የአርሶ አደሩን ኢኮኖሚያዊ ተጠቃሚነት ለማሳደግ ለዘርፉ ትኩረት ሰጥታ እየሰራች ትገኛለች። በተለይ ደግሞ በእንስሳት መኖና ሰው ሰራሽ የማዳቀል ስራ፣ በዶሮ እርባታ፣ በንብ ማነብ ስራና በሌሎች ዘርፎች ላይ መሰረታዊ ለውጥ ለማምጣት እየተሰራ ይገኛል። የግብርና ሚኒስቴርም በእነዚህ ዘርፎች ላይ ለሌሎች ተሞክሮ ሊሆኑ የሚችሉ በመደበኛና በእንስሳትና ዓሳ ሀብት ዘርፍ የተሰማሩ ስራዎችን በሲዳማ ክልል የመስክ ጉብኝት በማድረግ ተመልክቷል። የሲዳማ ክልል እንስሳትና ዓሳ ሀብት ልማት ቢሮ ኃላፊ አቶ ተክሉ ጆንባ በክልሉ የእንስሳት ሀብት ልማት ስራን ውጤታማ ለማድረግና ዘመናዊ በሆነ መልኩ ለማስኬድ በሰው ሰራሽ ዘዴ ሴት ጥጃ ብቻ የሚያስወልድ ዘር በክልሉ በይፋ መጀመሩን ተናግረዋል።
ዛሬው ዕለት ከፌዴራል የመጡ እንግዶች በሚኒስትር ዴታ የሚመራ ቡድን በክልላችን ይፋዊ የስራ ጉብኝት አድርጓል። ከዛ በመቀጠል ሴት ጥጃ የሚያስወልድ ዘር ለከብቶች በመስጠት ስራውን በይፋ ያስጀመሩበት ሁኔታ ነው ያለው።
በጉብኝቱ ላይ የተሳተፉት የግብርና ሚኒስቴር የእንስሳትና አሳ ዘርፍ ሚኒስቴር ዴኤታ ዶክተር ፍቅሩ ረጋሳ አገሪቱ ከቁም እንስሳት ሀብት ማግኘት ያለባትን ጥቅም እያገኘች ባለመሆኑ ትኩረት ተሰጥቶ ሊሰራ ይገባል ብለዋል።
ከዚህ ዘርፍ ወደ ውጭ ልከን የምናገኘው ገቢ አነስተኛ ነው። ይህ ማለት ደግሞ አንድ በቁም እንስሳት ንግድ በኩል ያሉ ችግሮች አሉ። ሁለተኛም ደግሞ በስጋም ወደ ውጭ ልከን የምናገኛቸው ጥቅሞች በውጭ ምንዛሪ በኩል ያለው ነው አነስተኛ እንጂ በአጠቃላይ በግብርናውና በሀገሪቱ ኢኮኖሚ ያለው contribution ከፍተኛ ነው። Because indirectly የሚለኩ ነገሮች አሉ። ግን ይሄ ማለት really በቂ ነው ወይ ብለን ስናይ በቂ እንዳልሆነ እና ብዙ መሰራት ያለባቸው ነገሮች አሉ፣ ብዙ ተግዳሮቶች አሉበት።
በክልሉ በዚህ ዓመት 90 ሺህ እንስሳትን በተሻሻለ ዝርያ ለማዳቀል ታስቦ በ6 ወር ውስጥ ብቻ 56 ሺህ እንስሳትን ማዳቀል የተቻለ ሲሆን፣ ከእንስሳት ዝርያ ማሻሻል ጎን ለጎን የንብ ሀብት ልማት ስራም ውጤታማ በሆነ መልኩ መከናወኑን አቶ ተክሉ ተናግረዋል።
ከ2013 ጀምሮ ሰፊ ስራ እየተሰራ ነው ያለው። ለምሳሌ በዚህ ዓመት 90 ሺህ እንስሳትን ዝርያ ለማሻሻል አቅደን በ6 ወር ውስጥ 56 ሺህ እንስሳትን ዝርያ አዳቅለናል። ሌላው ንብ ሀብት ልማት ነው። ይህንን ስራ ከእንስሳት ዝርያ ማሻሻል ጎን ለጎን ሁሉንም በማቀናጀት ህዝባችን ተጠቃሚ ለማድረግ እየሰራ ነው የምንገኘው።
በዘርፉ የተሰማሩ አካላት ወደ ተሻለ የኢንቨስትመንት ስራ እንዲገቡና የዘርፉን ምርታማነት ለመጨመርና ኢኮኖሚያዊ ተጠቃሚነትን ለማሳደግ ከቦታ ጀምሮ የግብዓትና የሎጂስቲክስ አቅርቦት ላይ መንግስት ትኩረት ሰጥቶ ሊፈታው ይገባል ያሉት ደግሞ ዶክተር ፍቅሩ ረጋሳ ናቸው።
በጣም ትርፋማ የሆነ ስራ ስለሆነ በዛው ልክ ደግሞ የሚያስፈልጋቸውን ነገር ከማቅረብ አኳያ መንግስት attention ሰጥቶ ሊሰራ ይገባል። ቦታዎችንም ሌሎችንም ድጋፎች፣ የ financial ድጋፎችንም ጨምሮ ሊሰጣቸው ይገባል የሚል መልእክት ነው ያለኝ።
በክልሉ የተለያዩ ወረዳዎች የሚገኙ አርሶ አደሮችም በንብ ማነብ፣ በእንስሳት ማደለብ፣ በመኖ ልማትና በሌሎች የተቀናጀ የግብርና ዘርፍ ተሰማርተው ተጠቃሚ መሆን መጀመራቸውን ተናግረዋል።
ወተት ልማቱ ቆንጆ ነው። ከዚህ ውስጥ አንድ 11 ከብት አዳቅያለሁ። የተሻለ ዝርያ አገኛለሁ የሚል ግምት አለ።
Sase qefo nooe, zemenawi mitte nooe.
ዘመናዊና ባህላዊ እንዲሁም ከአካባቢው በጨፈቃ እንጨቶች የተሰሩ የንብ ቀፎች አሉኝ። በአጠቃላይ በዓመት 72 ሺህ ብር ከማር ሽያጭ አገኛለሁ። በዚህም እኔና ቤተሰቦቼ ተጠቃሚ መሆን ችለናል።